ወደ ተለያዩ ሀገራት ተመድበው ይሰሩ ዘንድ በቅርቡ አዲስ ለተሾሙ አምባሳደሮች ለስራ እንቅስቃሴያቸው ውጤታማነት ያመች ዘንድ ለተከታታይ 3 ሳምንታት ልዩ ልዩና አስፈላጊ የሆኑ ስልጠናዎችን ሲወስዱ ቆይተዋል። በስልጠና ጊዜ ቆይታቸውም በተለይ የሀገርን ብሔራዊ ጥቅም ማስጠበቅ በሚችሉባቸው መንገዶችና የተለያዩ ዓለም አቀፋዊ የዲፕሎማሲ ተሞክሮችን የተገኙበት እንደነበር ተሿሚ አምባሳደሮች ያነሳሉ።
ለ3 ሳምንት አካባቢ የዘለቀ የስልጠና፣ የሀሳብ ልውውጥ፣ የልምድ መቀያየር ፕሮግራሞች ነበሩ እና እነዚህ ፕሮግራሞች በጣም ጠቃሚ መርሃ ግብር ሆነው ነው ያገኘኋቸው።
ስልጠና ወስደናል። በሀገራዊ፣ ቀጠናዊና ዓለም አቀፋዊ ሁኔታዎች አሁን ምን ይመስላሉ፣ ነገስ ምን ሊሆኑ ይችላሉ፣ projection ኑ ምን ይመስላል የሚል ነገር ሰፊ ጊዜ ወስደን በሚኒስትሮች፣ ክቡር ሚኒስትራችን እንዳሉ በኮሚሽነሮች፣ በዳይሬክተሮች፣ በመስሪያ ቤታችንም ነባር አምባሳደሮች ከውስጥም ከውጭ ሰፊ ጊዜ ወስደን ስልጠና ወስደናል።
እነዚህ አዲስ የተሾሙ አምባሳደሮች ስልጠናዎችንና ዝግጅቶችን በማጠናቀቅ በሄዱበት ሁሉ ለሀገር ጥቅም የሚውል ስራ ለመስራት ቃለ መሐላ የፈጸሙ ሲሆን፣ በዚህም አዲስ ተሿሚዎች በስራ ዘመናቸው ሁሉ በተመደቡባቸው ሀገራት ዲፕሎማሲያዊ ግንኙነትን በማጠናከር የኢትዮጵያን ብሔራዊ ጥቅም ማጉላት እንደሚገባቸው ተገልጿል።
በቀጠናችን ላይ ያለንን ተሰሚነት አጠናክረን መቀጠል አለብን። ኢትዮጵያ ይሄንን ትሻለች። ይህን ለማድረግ የሚያስችሉ leverage ኦቿ፣ እምቅ ኃይሏ ደግሞ በርካታ ነው። ቀጠናው የሚሰጠንን እድል ማስፋት፣ የጋራ ፈተናዎችን በጋራ መወጣት ይጠበቅብናል። ለዚህ ደግሞ እንደ አመራር፣ እንደ አምባሳደር ለ regional ትብብር መትጋት፣ ትስስርን በሚፈጥሩ initiatives ሁሉ መሳተፍ ነው። ወደ ኋላ ማለት የሚቻል አይሆንም።
በዲፕሎማሲው ዘርፍ የሚያጋጥሙ ፈተናዎችን ሁሉ ተቋቁማችሁ የሀገርን ክብር ከፍ አድርጉ ያሉት ደግሞ ፕሬዚዳንት ሳህለወርቅ ዘውዴ ናቸው።
አገራችንን ሰንደቅ ዓላማ ከፍ አድርጋችሁ አውለብልቡ። በማንኛውም ጊዜ ሌሎች successful እንዲሆኑ እኛ በዚህ ያለፍነው ትከሻችንን ነው መስጠት የምንችለው። ተረባረቡበት፣ ውጡበት፣ ከፍ በሉ፣ እናንተ shine አርጉ። አገሪቱን በዓለም መድረክ ላይ የሚገባትን በእውነቱ ክብር እንድታገኝ አድርጉ።
ሀገር ለሰጠችን አደራና ኃላፊነት በአግባቡ ለመወጣት ዝግጅት አድርገናል የሚሉት አምባሳደሮች ከእነዚህም ውስጥ ዘመኑን የዋጀ የዲፕሎማሲ አውድ መፍጠር ይገኝበታል።
ውህደትንና በሁኔታዎች ውስጥ ብሔራዊ ጥቅምም እስካስጠበቀ ድረስ የብሔራዊ ክብራችንና ጥቅማችን፣ ኢኮኖሚያችን፣ ማህበራዊ ጉዳያችን፣ ፖለቲካችንን እስከደገፈ፣ ሉዓላዊነታችን እስካልነካ ድረስ፣ በሁኔታዎች ውስጥ ደግሞ pragmatist በመሆን ለማገልገልም ከመንግስት አቅጣጫ ወስደናል ማለት ነው። እናውቃለን። ሁሉንም ነገር አውቆ መጨረስ አይቻልም፣ ግን ወቅቱን የሚዋጅ፣ መድረኩን የሚዋጅ ዝግጅት አለን።
በተለያዩ ዘርፎች በኢንቨስትመንት፣ በንግድም፣ በተለያዩ ዘርፎች ከዛ ሀገር የምናገኘው ጥቅም ለሀገራችን ይጠቅማል የምንለውን ሁሉ ማምጣት አለብን። ይሄ እንግዲህ ትልቁ የኛ ኃላፊነት ነው።
እኔ የተመደብኩበት ሶማሌላንድ ከሀገራችን ጋራ ድንበር የሚጋራ ነው። በመሆኑም ቅድሚያ ትኩረት የሚሰጣቸው የጸጥታ ጉዳዮች፣ የኢኮኖሚ ጉዳዮች፣ በተለይ economic integration ኑ፣ የህዝብ ለህዝብ ግንኙነቱ ቅድሚያ የሚሰጣቸው ጉዳዮች ናቸው። ስለዚህ እኛም በዛን መጠን የሀገራችንን ጥቅም ለማስጠበቅ ለመስራት ዝግጁ መሆናችንን ለመግለጽ እወዳለሁ።
አምባሳደሮች በስራቸው ሁሉ ቅድሚያ የሚሰጧቸውን ጉዳዮች በመለየትና ቅድሚያ በመስጠት ከቀጥተኛ ዲፕሎማሲው ጎን ለጎን ለቢዝነስ ዲፕሎማሲውም ሰፊ ትኩረት በመስጠት የሀገሪቱን ሁለንተናዊ እድገት ለማሳደግ የበኩላቸውን ኃላፊነት እንደሚወጡም ተናግረዋል።